በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚህች ዕለት ብዙ ቅዱሳን በዓመታዊ በዓላቸው ታስበው ይውላሉ። በዚህችም ዕለት ስትጸልይ ልብሷ ለገዳም ሁሉ ያበራ የነበረችው እናታችን ቅድስት ወለተ ጴጥሮስ ዕረፍቷ ነው። የረከሰችው የሮም ካቶሊክ እምነትን በመቃወም በሀገራችን እንዳይስፋፋ ብዙ የተጋደለችና ሰማዕትነትን የተቀበለች ታላቅ ባለውለታ እናታችን ናት። ዳግመኛ በዚህ ዕለት በገዳማቸው በጉ ጅብ ገደለ፣ ቅሉ ድንጋይ ሰበረ ተብሎ የሚነገርላቸው ኢትዮጵያዊው ጻድቅ አቡነ ሲኖዳ ዕረፍታቸው ነው። ለመካኖች ልዩ ቃል ኪዳን የተሰጣቸው ስለሆኑ እንኳንስ ሰው ይቅርና አጽማቸውን የተሸከመችው በቅሎም ወልዳለች። ታላቅ ክብር የሆነ የዓለሙ ሁሉ መምህር የቁስጥንጥንያው የቅዱስ ዮሐንስ አፈወርቅም ፍልሰቱ ነው ዛሬ። የአብርሃምና የብሩክ አብርሃምና የሚስቱ የሐሪክ መታሰቢያቸው ነው። አቡነ ሲኖዳ። አቡነ ሲኖዳ፣ ሲኖዳ ማለት ታማኝ ማለት ነው። ትውልድ ሀገራቸው ጎጃም ሲሆን የሸዋ ባላባት ልጅ ናቸው። በጎጃም ደብረ ዲማ አጠገብ ደብረ ጽሞና በተባለ ቦታ ይኖሩ የነበሩ ሰዎች ያመልኩት የነበረውን ትልቅ ዘንዶ አቡነ ሲኖዳ በመስቀል ባርከው ከሁለት ሰንጥቀውታል። ሰዎችንም አስረው ሰዎችንም አስተምረው አሳምነው አጥምቀው የእመቤታችንን ቤተክርስቲያን ሰርተውላቸዋል። ጻዲቁ የሊቀ ሰማዕታት ቅዱስ ጊዮርጊስ አይነት ገድል አላቸው። ለዘንዶ ምግብ እንድትሆን ግብር ሆና የተሰጠችውን ሴት ልጅ ከጫካ አግኝተው ዘንዶውን በመስቀላቸው አማትበው ገድለው ልጅቷን አድነዋታል። በዘመናቸውም ነግሶ የነበረው አሕዛብ ሕዝበ ናኝ የተባለው ንጉሥ በሰዎች ወሬ ንግስና ለሌላ ይሰጣል ትላለ በማለት ጻድቁን እጅ እግራቸውን አስሮ ካሰቃያቸው በኋላ እጃቸውን አስቆረጣቸው። ነገር ግን ለአቡነ ሲኖዳ እመብርሃን የብርሃን እጅ ተከለችላቸው። በጌቴሴማኒ ያለችው ሉቃስ የሳላትና ስርጉት የተባለች የእመቤታችን ስዕል በየጊዜው እየተገለጠች ታነጋግራቸው ነበር። ንጉሱ በስደትና በግዞት ብዙ አሰቃያቸው። ብዙ እያሰቃያቸው ሳለ መልአክ መጥቶ ዕለተ ዕረፍታቸውን ነግሯቸው አሳወቃቸው። ደቀ መዝሙራቸውንም ጠርተው ከተሰናበቷቸው በኋላ ንጉሱ በኅዳር 17 ቀን አንገታቸውን አሰይፏቸዋል። ከአንገታቸውም ውሃ ደምና ወተት ፈሷል። ጻድቁ በሐይቅ ደሴት የተቀበሩ ቢሆን ቀድሞ በሚያገለግሉ በድፍን ምስራቅ ጎጃም ድርቅና ረሃብ ስለሆነ በደብረ ጾሞና ገዳም ይኖሩ የነበሩት አባ መቃርስ አጽማቸውን አፍልሰው በማምጣት በደብረ ዲማ አጠገብ በስማቸው በተሰራው በደብረ ጽሞና ቤተክርስቲያን በክብር ሲያሳርፉት ወዲያው ዝናብ ዘንቦ ድርቁም ጠፍቷል። አጽማቸውን ተሸክማ ያመጣችው በቅሎም ወልዳለች። ኢትዮጵያዊው ጻድቅ አቡነ ሲኖዳ ለማይወልዱ መካኖች እጅግ ልዩ ቃል ኪዳን ነው የተሰጣቸው። መቃብራቸውን እየዞሩ እምነታቸውን እየተቀቡ ገድላቸውን እየታሹ የማይወልዱ መካኖች የሉም። ከሩቅም ሆነ በስማቸው ስታስለው እምነታቸውን ተቀብተው የሚወልዱ በጣም ብዙ ናቸው። እንኳንስ ሰው ይቅርና አጽማቸውን የተሸከመችው በቅሎይቱም ወልዳለችና። የጻድቁ ሌላ በስማቸው የተሰየሙና እጅግ ተአምረኛ ቦታቸው ታቦታቸውም ዛሬ አቡነ ሲኖዳ ቤተክርስቲያን ውስጥ ከአዲስ አበባ 180 ኪሎ ሜትር ርቀት ከጣርማ በር አልፎ ሞላሌ ከተማ ውስጥ ይገኛል። በሰሜን ሸዋ በሚገኘው በዚህ ቤተክርስቲያን ውስጥም በዘመናችንም በጣም በርካታ ተአምራቶች ይደረጋሉ። ለጻድቁ የተሰጣቸው የስዕለት በግ ጅብ ቤተክርስቲያን ውስጥ ገብቶ ሊበላው ሲል ቀንዱን ነክሶ ደርቆ ሙቶ ሲገኝ በጉ ግን ምንም አልሆነም። አቃቢቱም አንድ ዕለት እንዲሁ ከትልቅ ተራራ ስር በትልቅ ቅል ውሃ ቀድተው ሲመለሱ ገመዱ ተበጥሶ ቅሉ ከነ ውሃው ከትልቁ ገደል ገብቶ ድንጋይ ላይ ቢያርፍም ቅሉ ሳይሆን ድንጋዩ ነው የተሰበረው። የአካባቢ ነዋሪም በጉ ጅብ ገደለ፣ ቅሉ ድንጋይ ሰበረ እያሉ እስከ ዛሬ ድረስ የጻድቁን ተአምር የጻድቁን ገድል ያደንቃሉ። ከአባታችን ከኢትዮጵያው ጻድቅ ሲኖዳ ረድኤት በረከት ይክፈለን። ሌላ በዚህ ዕለት እናታችን ቅድስት ወለተ ጴጥሮስ ትታሰባለች። እናታችን ቅድስት ወለተ ጴጥሮስ የትውልድ አገሯ ጎንደር ደዋሮና ፈጠርጋ ነው። አባቷ ባህር ሰገድ እናቷ ክርስቶስ በያ ይባላሉ። በሕግ በስርዓተ በሊቀ ጳጳሳት ትእዛዝ የንጉሥ ሱስንዮስን የአማካሪዎችን አለቃ የሆነው መልአከ ክርስቶስን አግብታ 3 ልጆችን ወልዳለች። ባሏም ታላቅ እጅግ ባለጸጋ ነበርና ከልጆቿ ጋር በተድላ በደስታ መኖር እንደጀመረች አቤቱ ፈጣሪ ሆይ፣ እነዚህ ሶስት ልጆች አንተን የማያስደስቱ ከሆነ በሞት ውሰዳቸው ብላ ከጸለየች በኋላ እንደ ፍላጎቷ ሶስቱም ልጆቿ በሞት ተወስደውላታል። ባለቤቷም እጅግ እየወደዳት፣ እርሷ ግን ይህን ዓለም እንደ ጤዛ ያልፋል ብላ ከውሃ ከሞላ ሀብቷ ከሞቀ ቤቷ ተለይታ ወጥታ በመመነን ጣና ገባች። በዚያውም በተጋድሎ ስትኖር ባሏ ሄዶ አበምኔቱን ለምን ገዳም አስገባሃት ብሎ ከሰሳቸውና ከገዳሙ አስወጣት። እርሷ ግን ተደብቃ አክሱም ሂዳ ደብረ በንኮል ገዳም ገባች። ተመልሳ መጥታ በጣና ባህር ላይ ቆማ መጸለይ ጀመረች። በዘመኗም የነበረው ገዢ ጨካኝ ለጣዖት የሚሰግድ ስለነበር በትልቅ ገደል ወርውሮ እንዲጥሏት አደረጋት። ነገር ግን መልአኩ ቅዱስ ሚካኤል ከእግዚአብሔር ተልኮ መጥቶ በክንፉ ተቀብሏት ወስዶ ብሔረ ብፁዓን አሳይቶ መልሶ አምጥቶ ዋልድባ ደረሳት። ቅድስት እናታችን ወደ ጉምዝ ሀገርም ተሰዳ ሳለ በነደድ እሳት ውስጥ ቢጨምሯት እሳቱ ምንም ሳያቃጥላት ወጥታለች። ተመልሳም በጣና ባህር ላይ ቆማ ስትጸልይ ልብሷ ለገዳሙ ያበራ ነበር። ባሏም እምነቱን ቀይሮ ከካቶሊኮች ጋር ስለተዛመደ ቅድስት እናታችን ካቶሊኮችና ባሏን አጥብቃ ስለተቃወመች በገመድ አስረዋት በጎንደር ከተማ ጎዳና ላይም ጎትተው አሰቃይተዋታል። ቅድስት ወለተ ጴጥሮስ 7 ገዳማትን ያቀናች ሲሆን ከ700 በላይ በሚሆኑ ወንዶችና ሴት መነኮሳያቶች ላይ አበምኔት ሆናም ተሹማ አገልግላለች። ከመነነችበት ጊዜ ጀምሮ ምግቧም የመረረ ቅጠል ኮሶና አመድ ነበር። ቅድስት እናታችን ታላቁን የሬማ መድኃኔዓለም ቤተ ክርስቲያን ሰርታ ሙታንን እያስነሳች ድውያንን እየፈወሰች በታላቅ ተጋድሎ እያገለገለች ሳለ ህዳር 17 ቀን በታላቅ ክብር አርፋለች። ጌታችንም ድንቅ የሆነ ቃል ኪዳን ገብቶላታል። በእረፍቷም ጊዜ የብርሃን ምሰሶ ከምድር እስከ ሰማይ ተተክሎ ታይቷል። ወለተ ጴጥሮስ ከንጉሱ ሱስንዮስ ጋር ተጋጭታ ወደ ዋልድባ ገብታ ነበር። እዚያ እርሷ በገባችበት የሴቶች ገዳም ውስጥ የነበረች አንዲት ሽማግሌ ነበረች። ይህች ሴት ጠባይዋ እጅግ አስቸጋሪ ነበር ይባላል። ምንም አይነት በጎ ነገር ቢደረግላት ትራገማለች እንጂ አታመሰግንም። የሚያገለግሏትን ሁሉ ትነዘንዛቸዋለች፣ አንዳንዴም ትማታለች። ወለተ ጴጥሮስ ምክንያቱን ስትጠይቅ የሴትየዋ የጠባይ ክፋት ነገሯት። እርሷም ይህን ስትሰማ እኔ አገለግላታለሁ ብላ ወደ ሴትየዋ ሄደች። እጅግ የምትወዳትና የምታከብራት ጓደኛዋ እህተ ክርስቶስ እንኳን በውሳኔዋ ተገርማ ሐሳቧን እንድትለውጥ ስትነግራት ፈቃደኛ አልሆነችም ነበር። ለሴትየዋም ትታዘዛለች፣ ምግብ ታበስላለች፣ ቤቷን ትጠርጋለች፣ ሰውነቷን ታጥባለች፣ ትላላካታለች፣ ወደ ቤተ ክርስቲያን ትወስዳታለች። ይህን ሁሉ ብታደርግላትም ግን ሴትየዋ አትደሰትም ነበር። ታማራለች፣ ትራገማለች፣ ትሳደባለች፣ ትተቻታለች፣ ታንቋሽሻታለች። ከዚያም የባስ ሲመጣ ደግሞ ትማታለች። አንድ ቀን እንዲያውም ወለተ ጴጥሮስ ለእርስዋ ምግብ እያዘጋጀች እያለ ከምድጃው እሳት የያዘ እንጨት አውጥታ በፍሙ መታት ነበር። ቅድስት ወለተ ጴጥሮስ ግን አንዲትም ቀን አማራ አታውቅም ነበር። ነገሩም ሁሉ በምስጋና ትቀበል ነበር። ይህንም ነገሯም ስትሳደብና ስታማርራት ለሚሰሙት ሁሉ እህቶች ግራ ይገባቸው ነበር። ለምን አትተያትም? ምን ትጠቀሚባታለሽ? እንዲህ ከምትረግምሽ ሴት ምን በረከት ይገኛል? ይሏትም ነበር። እርሷ ግን መልስ ሰጥታቸው አታውቅም። ለአንድ ዓመት ያህል ካገለገለቻት በኋላ ሴትዮዋ ሞተች። ወለተ ጴጥሮስ እጅግ አዝና አልቅሳ ቀበረቻት። የደረሰባትን ሁሉ የሚያውቁ እህቶችም እንደዚያ በማልቀስዋ ተገረሙ። አንድ ቀንም እንዲህ ብለው ጠየቋት፣ ለመሆኑ ምን አድርጋለሽ ነው አብረሻት የኖርሽው? ከሷስ ምን አገኘሽ? ደግሞስ ምን ጎድሎብሽ ነው በመሞቷ ያለቀስሽው? አሏት። ወለተ ጴጥሮስም እንዲህ አለቻቸው፣ ንብ ታውቃላችሁ? ንብ መልከ ጥፉ ክፉ ናት። መርዟም ሰው ከነደፈ ይጎዳል፣ ያማል፣ አንዳንዴም ለሞት ይዳርጋል። ማንንም የንብ ጠባይን አይወድም። ከንብ ይልቅ ዝንብ ጠባይዋ መልካም ነው፣ አትናደፍም፣ መርዝ የላትም፣ አትጎዳም፣ በመርዟም ለሞት አታደርስም። ዝንብን የንብ ያህል ማንንም አይፈራትም። ግን ዝንብ ማር አትሰራም። ለዝንብ ማንም ቀፎ አይሰራላትም፣ ምክንያቱም ማር የላትማ። ሰው ሁሉ የንብን ጠባይዋን ታግሶ መርዟን ተከላክሎ ለማርዋ ሲል አብሯት ይኖራል። ማንም ሰው ንብ ክፋቷን መርዝ አያስብም፣ ስለ ማርዋ ነው እንጂ። እኔም እንደዚያ ነው። ይህች ባልቴት ጠባይዋ ክፉ ነው፣ ነገር ግን ከእርሷ ዘንድ እንደ ማር የሚገኝ ብዙ በረከት አለ።
ንብ የሌላቸው የምትጠቀመውን ያህል ራስዋ አትጠቀምም። ይቺ ሴት እኔን የጠቀመችኝን ያህል ራሷን አልጠቀመችም። እዚያ ቤት ውስጥ ብዙ ነገር አግኝቻለሁ። ጠባይዋን ታግሼ መርዟንም ተከላክዬ ብዙ ማር ቆርጫለሁ። እናንተ መናደፏን መርዟን ብቻ ነው የምታዩት፣ ማሯ ሊታያችሁ አልቻለም። እኔ ደግሞ ማሩን እንጂ መናደፏን አልታየኝም አለቻቸው። የአቡነ ሲኖዳ የቅዱስ ዮሐንስ አፈወርቅና የቅዱስ ወለተ ጴጥሮስ ረድኤታቸው በረከታቸው በሁላችን ላይ እጥፍ ድርብ ሆኖ ይደር። የእናታችን የቅድስት ወለተ ጴጥሮስ ቅድስት አጽሟ የሚገኘው ሬማ መድኃኔ ዓለም ገዳም ረድኤት በረከቷ ይደርብና በዚህች ዕለት ይህች ታላቅ ተአምር አደረገች። ቅድስት ወለተ ጴጥሮስ ካረፈች በኋላ የእረፍቷ መታሰቢያ በዓሏ በደረሰ ጊዜ ከደሴያትና ከአድባራት ከገዳማት ከየሀገሩ ስፍር ቁጥር የሌላቸው ሕዝብ ተሰበሰቡ። ከእርሷም መካከል ከእነርሱም መካከል መምህራን፣ መነኮሳት፣ ቀሳውስት፣ ዲያቆናት ከነማዕጠንታቸው ነበሩ። ከእነርሱም መካከል የዕለት ጉርስ የሌላቸው ብዙ ነዳያን፣ ዓይነ ስውራን፣ አንካሶችም ነበሩ። የቅድስት ወለተ ጴጥሮስ ገድሏና ተአምራቷ ከጽንፍ እስከ ጽንፍ ተሰምቷልና ለበዓሏ የመጣውን ሕዝብ የገዳሙ መነኮሳት በየማዕረጋቸው አስቀምጠዋቸው ለዝክሯ የተዘጋጀውን ብዙ መብልና መጠጥ በልተውና ጠጥተው እስኪያተርፉ ድረስ ሰጧቸው። ነገር ግን ከዚህ በፊት ዝክሯን ሲያዘጋጁ በመነኮሳቱ ዘንድ ታላቅ ተአምራት ተደረገ። ይኸውም ለመታሰቢያ ከሚጋገር እንጀራ የተረፈ አንድ እንጀራ ብቻ የሚሆን ሊጥ በትልቅ ጋን ውስጥ ነበር። ያም አንድ እንጀራ ብቻ የሚሆነው ሊጥ በትልቁ ጋን ውስጥ ሳለ ሊጡ በተአምራት ወደ ላይ እየፈላ እስኪፈስ ድረስ ሞልቶ እየፈሰሰ ተገኘ። መነኮሳትም ወደ ሌላ ዕቃ እየገለበጡ በሚቀዱ ጊዜ ሊጡ አልጎድል ብሎ ነበር። በየቀኑም እየጨመረና እየበዛ ሞልቶ ይገኝ ነበር። ይህን ምስጢር የሚያውቁ መነኮሳት እህቶችም ለማንም አልተናገሩም ነበር። ከእናታችን ከቅዱስ ወለተ ጴጥሮስ የተአምራቱ ኃይል የተነሳ እጅግ ያደንቁ ነበር እንጂ። ነገር ግን አንዲት ለመናገር የምትቸኩል እህት ሊጡ በተአምራት እንደሚፈላ ጩኻ ተናገረች። ያን ጊዜም ሊጡ ወዲያውኑ መፍላቱን አቆመ። እንጀራ ጋጋሪዋም ከሊጡ በምትቀዳ ጊዜ እያደር እየጎደለ ሄደ። እንዲሁም በተመሳሳይ ሁኔታ በገዳሙ ውስጥ ጥቂት ዱቄት ነበረች። ያችም ዱቄት በብዙ እንቅብ እየወሰዱ ሌላ ቦታ እስኪያስቀምጡ ድረስ በተአምራት እጅ በረከተ። ነቢዩ ኤልያስ በሰራጵታ ዱቄቱን አበርክቶ መበለቲቱን እንደመገባት ሁሉ እንደዚሁ ሁሉ የቅድስት ወለተ ጴጥሮስ የዕረፍቷ መታሰቢያ ይደረግበት ዘንድ የተዘጋጀው ዱቄት በተአምር በርክቶ ተገኘ። በዚህም ጊዜ ሌላኛው አንዲት እህት ይህንን ተአምር አይታ ጮኻ በተናገረች ጊዜ ዱቄቱ መብዛቱን አቆመ። ለመናገር የሚቸኩል ሰው የእግዚአብሔርን በረከት ያጣል። ሐዋርያው ሰው ሁሉ ለመስማት ፈጠነ፣ ለመናገር የዘገየ ይሁን እንዳለ። ዳግመኛም አረጋዊ መንፈሳዊ ለመናገር የሚቸኩል ሰውን ፈጣሪው ይርቀዋል አለ። እንደገናም በእናታችን የዕረፍቷ መታሰቢያ ወቅት ጥቂት እንጨት በርክታ ብዙና ከማታ እስከ ጧት ድረስ ብዙ እንጀራ አስጋግራለች። ሌላኛው በእንጀራው በወጡ በጠላው ላይ የተደረገው ተአምር ተነግሮ አይዘለቅም። የተአምራቷን ብዛት እግዚአብሔር ያውቃል እንጂ በሰው ዘንድ ተቆጥሮ አያውቅም። ከእናታችን ከቅድስት ወለተ ጴጥሮስ ረድኤት በረከት ይክፈለን። ዘአቅረብኩ ማህሌተ አዘኪሬ አእላፈ እምለተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብኡላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባኪያን ሰማዕታት ጻድቃን ደናግል አዲዮ መነኮሳት ባርኩ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምነሆ ዘጻ ለዘጻፎ በክርታስ ለዛን ተርጎም በልሳን አዲስ ወለዘሰማ ቃሎ በዝነንፈስ አራቂተ ኩሉ እምባይ ስቡረ ይምሐረነ ኢየሱስ ክርስቶስ። ስቡረ ይምሐረነ ኢየሱስ ክርስቶስ። ስቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ እስከ ለዓለም ወእስከ ዳግም ምጽአት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ ዘበሰማያት።